ይሄ መልእክት ለእኔ ትውልድ ነው። በእኔ እድሜ ከሆናችሁ አንድ የታዘብኩትን ነገር ላካፍላችሁ። አሁን ሰው በመለወጥ ሁናቴ ውስጥ ምን አይነት አስተሳሰብ ውስጥ ገብቷል? ለመለወጥ መጥፋት፣ ከሰው መራቅ፣ እንዲሁም ደግሞ ከሰው circle መውጣትና መነጠል እንደ ለውጥ አንዱ መንገድ ተይዞ እየተሰበከን ነው እና በየ social media ውም እንዲሁም በግል ሕይወትም ላይ የማገኛቸው ሰዎች እንደዛ አይነት አመለካከት እያሳደሩ ነው እና ለምን የሚል ጥያቄ ፈጠረብኝ። ስለ እውነት እግዚአብሔር መለወጥ የምትፈልጉ ከሆነ እኮ ለመለወጥ እኮ የምንፈልገው ስራ ላይ አድምቶ መስራት ነው። ለመለወጥ መስራትና መስራት ነው። ተረዳችሁ? እንጂ ከሰው መራቁ የትኛው ነው መፍትሄ ሊሆን የሚችለው? So I know ሰው ነው ምቀኛ፣ ሰው ነው ፈቀቅ እንዳለል የሚይዘኝ፣ ወደኋላ የሚጎትተኝ ከሆነ ደግሞ environment መቀየር እንጂ ሰውን አለመተው። ምክንያቱም አንዳንዴ ሰው ነው ችግሮቻችንን አጉልቶ የሚያሳየን። ያው ጓደኛ መስታወት ነው ይባል የለ። ስለዚህ ለምን ከሰው እንርቃለን? ሰው ጥላቻ እንዲያድርብን ያደርጋል ይመስለኛል ይሄ አመለካከት። ደግሞ የእንደዚህ አይነት ideology አራማጅ ማን ነው? እኛ ትውልድ ገና ወጣቱ teenage ነው የዚህ ሀሳብ ተከታይ እየሆነ የመጣውና በጣም ያሳዝነኛል እውነት ለመናገር ማለት ነው። በተቻላችሁ አቅም መለወጥ የምትፈልጉ ከሆነ አንድ ስራ ላይ አድምታችሁ ስሩ፣ ትለወጣላችሁ። ካለበለዚያ ግን ከሰው ርቃለሁ ብላችሁ ብቸኛ ነው የምትሆኑት፣ ድባቴ ውስጥ ነው የምትገቡት። ደግሞ ሌላ ችግር ማለት ነው ህይወታችሁ ላይ ይዛችሁ የምትመጡት። እንደኔ ታዳጊ ከሆናችሁ፣ ገና እድሜያችሁ የወጣትነት ዘመን ላይ ከሆነ፣ በተቻላችሁ አቅም መለወጥ የምትፈልጉ ከሆነ አድምታችሁ ስሩ እና environment ኣችሁን ቀይሩ፣ ግን ከሰው አትራቁ። ምን ታስባላችሁ? Share አድርጉላቸው ለጓደኞቻችሁ። አመሰግናለሁ።